ጤና ይስጥልን የአዲስ ማለዳ ቤተሰቦች፣ የሰዓቱን ዋና ዋና ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። እስከ ዜናችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። በኦሮሚያ ክልል ባለስልጣኑ ተገደሉ። የተገደሉት ባለስልጣን ማናቸው? ዝርዝሩን ይዘን። በአማራ ክልል የሚገኙ ዳኞች እጅ ከፍንጅ ካልተገኙ በቀር እንዳይያዙና እንዳይከሰሱ የሚደነግገው አዋጅ በክልሉ ምክር ቤት ጸድቋል። ዝርዝር መረጃውን ይዘናል። በኦሮሚያ ክልል አርሲ ዞን ሳምንት ያስቆጠረው የደን ቃጠሎ እስካሁን ድረስ መፍትሄ እንዳልተሰጠው ነዋሪዎች ገለጹ። ዓለም አቀፉ e-commerce የሆነውና የአሊባባው ድርጅት በኢትዮጵያ ብር ግብይት ሊጀምር መሆኑን ገለጸ። ለመሆኑ ይህ የአሊባባ ድርጅት የትኛው ነው? ዝርዝር መረጃውን ይዘናል። እስከ ዜናችን ፍጻሜ አብራችሁን እንድትቆዩ በአክብሮት ጋብዘናል። ወደ መጀመሪያው መረጃችን ስናልፍ በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ወረዳ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን የካቲት 6 ቀን መገደላቸው ይታወሳል። በትናንትናው ዕለት ደግሞ በዚሁ አካባቢ የግራር ጃርሶ ወረዳ የጤና ጥበቃ ጽሕፈት ቤት ኃላፊው ታደሰ ተፈሪ ለጊዜው ማንነታቸው ያልታወቁ ታጣቂዎች ትናንት ምሽት 11 ሰዓት ገደማ በፈጸሙት የደፈጣ ጥቃት መገደላቸውን ዋዜማ ሬዲዮ ዘግቧል። ታጣቂዎቹ የደፈጣ ጥቃቱን የፈጸሙት በወረዳው አዲስጌ ቀበሌ ልዩ ስሙ ሲልሚ በተባለ ስፍራ እንደሆነም ተነግሯል። ከሟቾቹ ጋር አብሮ የነበሩት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ዝናቡ በለጠ ከታጣቂዎቹ የሩምታ ተኩስ ለማምለጥ ሲሞክሩ ድንጋያማ ገደል ውስጥ ጉዳት እንደደረሰባቸውና ፍቼ ሆስፒታል ለሕክምና መግባታቸውንም ምንጮቹ ገልጸዋል። አመራሮቹ ጥቃቱ የተፈጸመባቸው በአካባቢው በሚገኝ አንደኛ ደረጃ ትምህርት ቤት ምልከታ አድርገው ሲመለሱ እንደሆነም ተገልጿል። በዚህ አካባቢ በመንግስት አመራሮችና ባለስልጣናት ላይ በተደጋጋሚ ግድያዎች ሲፈጸሙ የሚስተዋል ሲሆን ለዚህም ኃላፊነቱን የሚወስደው የኦሮሞ ነጻነት ግንባር ወይም ደግሞ ኦነግ ሸኔ ነው በሚል መንግስት ተደጋጋሚ ክሶችን ሲያቀርብ ይደመጣል። በኦሮሚያ ክልል አርሲ ዞን በቆጂ ከተማ አቅራቢያ የተከሰተው የደን ቃጠሎ ሳምንት ቢያልፈውም መንግስት እስካሁን ለአደጋው ምላሽ አለመስጠቱን ነዋሪዎች ገልጸዋል። በኦሮሚያ ክልል አርሲ ዞን በበቆጂ ከተማና በሽርካ ወረዳዎች መካከል በሚገኘው በጋላማ ተራራ ላይ ከሳምንት በፊት የተከሰተው የደን ቃጠሎን አሁንም መቆጣጠር እንዳልተቻለ እና ከመንግስት በኩል ምንም አይነት ምላሽ አለመሰጠቱን ነዋሪዎች ገልጸዋል። በደኑ አቅራቢያ ነዋሪ የሆኑ አንድ ግለሰብ ደኑ ከአንድ ሳምንት በላይ እየነደደ መሆኑንና የአካባቢው ማህበረሰብ እሳቱን ለማጥፋት ያደረገው ጥረት አካባቢው ባለው አስቸጋሪ የመሬት አቀማመጥ የተነሳ መደናቀፉን ገልጸዋል። አክለውም እሳቱ በዚህ ሁኔታ ከቀጠለ በርካታ የተፈጥሮ መስህቦችን ሊያጠፋ እንደሚችልም አስጠንቅቋል። የአርሲ ዞን ምክትል አስተዳዳሪ የሆኑት ሂርጳ ዳባ እሳቱ ኒያላ፣ ከርከሮ፣ ዝንጀሮዎችን ጨምሮ በርካታ የዱር እንስሳ አደጋ ላይ እንደሚጥልና መስፋፋቱ ከቀጠለ ከፍተኛ ጉዳት ሊያስከትል እንደሚችልም አስጠንቅቋል። እስካሁን በጉዳዩ ዙሪያ ከኦሮሚያ ክልል የተባለ ነገር የለም። የጋላማ ጫካ ከዚህ ቀደም የኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ በስፋት የሚንቀሳቀስበት አካባቢና ለትራንስፖርትም አስጊ እንደሆነ ተደጋግሞ ሲነገርም ይደመጣል። በአማራ ክልል የሚገኙ ዳኞች እጅ ከፍንጅ ካልተገኙ በቀር እንዳይያዙና እንዳይከሰሱ የሚደነግገው አዋጅ በክልሉ ምክር ቤት ጸደቀ። አዋጁ ዳኞች ከስራቸው ጋር በተያያዘ ለፈጸሙት ወይም ሳይፈጽሙት ለቀሩ ድርጊት ክስ ሊቀርብባቸው እንደማይችልም ይደነግጋል። ለአማራ ክልል ዳኞች ያለመከሰስ ከለላን የሰጠው የአማራ ብሔራዊ ክልላዊ መንግስት ፍርድ ቤቶች ማጠናከሪያ የተሰኘውም አዋጅ ነው። ባለፈው ሳምንት ለ4 ቀናት ጉባኤውን ያደረገው የአማራ ክልል ምክር ቤት ነው ይህንን አዋጅ ያጸደቀው። የክልሉ ጠቅላይ ፍርድ ቤትን ይህንን አዋጅ ያዘጋጀው የፍትህ ስርዓቱ ላይ የተጀመሩ የለውጥ ስራዎችን በሕግ ለማስደገፍ እንደሆነ የፍርድ ቤቱ ፕሬዚዳንት አቶ አለም አንታግደው ለቢቢሲ ተናግሯል። ፕሬዚዳንቱ ከጠቀሷቸው የለውጥ ስራዎች መካከልም የዳኝነት አገልግሎት ወይም digitalization ይገኝበታል ነው የተባለው። በዚህ አዋጅ የተካተተው የዳኞች ከለላ ጉዳይ ከዚህ ቀደም በ2007 እና 2014 ዓ.ም ሁለት ጊዜ ለክልሉ ምክር ቤት ቀርቦም ተቀባይነት አላገኘም ነበር። የአማራ ክልል ዳኞች ማህበርም በክልሉ የሚገኙ ዳኞች ይህንን ከለላ እንዲሰጣቸው በተደጋጋሚ ሲጠይቅም ነበር። የክልሉ ዳኞች ከዚህ ቀደም ከለላ ያልነበራቸው በመሆኑ በሰጡት ትዕዛዝ፣ ውሳኔ ወይም ብይን ምክንያት ይታሰሩ እንደነበር የማህበሩ ፕሬዚዳንት አቶ ብርሃኑ አሳሳም ገልጸዋል። ማህበሩ ጥቅምት ወር ላይ አውጥቶት በነበረው መግለጫ በ2 ሳምንት ጊዜ ውስጥ የወረዳ ፍርድ ቤት አመራሮችን ጨምሮ 11 ዳኞች ለእስር እንደተዳረጉም አስታውቆ እንደነበረ ይታወሳል። የአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለማንተ በማህበሩ የተነሳውን ሀሳብም ይጋራሉ። አልፎ አልፎ ጉዳዩ በዳኞች አስተዳደር ጉባኤም ሳይታይ ዳኞች ጥፋት ፈጽመዋል ብሎ ያመነ የጸጥታ ወይም የአስተዳደር አካል የማሰር እርምጃ የተወሰደባቸውም አሉ ብለዋል። የአይነቱ እስር ከዳኝነትና ተቋማዊ ነጻነት ጋር የሚያያዝ መሆኑን ያነሱት ፕሬዝዳንቱ የዳኝነት ነጻነትን በእጅጉ የሚጎዳ መሆኑን ገልጸዋል። ጠቅላይ ፍርድ ቤቱ ይህንን ጉዳይ ለክልሉ ምክር ቤት ማሳየት እንዲሁም ይህ ከለላ ለግለሰብ ዳኞች ተብሎ የሚሰጥ ሳይሆን እንደ አጠቃላይ ለሕዝብ ጥቅም የሚደረግ መሆኑንም ማስረዳት እንደተቻለ ገልጿል። የአሜሪካ ተራድኦ ድርጅት ዩኤስኤድ የገንዘብ ድጋፍ እገዳን ተከትሎ በርካታ ሰራተኞች ከስራቸው እንዲለቀቁ መጠየቃቸው ተገልጿል። የአሜሪካ ተራድኦ ድርጅት የገንዘብ ድጋፍ እገዳን ተከትሎ በአዲስ አበባ በሚገኙ የተባበሩት መንግስታት ድርጅት ውስጥ የሚሰሩ በርካታ ሰራተኞች የበጀት መቋረጥን ተከትሎ ስራ እንዲለቀቁ እየተጠየቁ ነው ተብሏል። በኢትዮጵያ ውስጥ በስራ ላይ የሚገኙ የሲቪል ማህበረሰብ ድርጅቶች የአሜሪካ ተራድኦ ድርጅት የገንዘብ ድጋፍ እገዳን ተከትሎ ጫና ለመቋቋም ከሚደረገው ጥረት ጋርም ተያይዞ የኢትዮጵያ ሲቪል ማህበረሰብ ድርጅት ምክር ቤት በአትኩሮት እየተከታተለና ለጉዳዩ እልባት ይሆናሉ የተባሉ እርምጃዎችን እየወሰደ እንደሚገኝም አስታውቆ ነበር። በገንዘብ ድጋፉ መቋረጥ ከተጎዱ ድርጅቶች ውስጥ የዓለም ምግብ ፕሮግራም፣ ዩኒሴፍ፣ የዓለም ጤና ድርጅት ወይም WHO እና የዓለም አቀፍ የስደተኞች ድርጅት IOM እንደሚገኙበት መገለጹ ይታወቃል። ዓለም አቀፉ e-commerce የሆነው አሊኤክስፕረስ በኢትዮጵያ ብር መገበያየት ሊጀምር መሆኑን ገልጿል። የታላቁ ባለሀብት አሊባባ ንብረት የሆነው የ e-commerce መድረክ የሆነው አሊኤክስፕረስ በየካቲት ወር መጠናቀቂያ ጀምሮ በተለያዩ የአፍሪካ ሀገራት የሀገር ውስጥ ገንዘብ መክፈያ አማራጮቹን ለማስፋት መዘጋጀቱን አስታውቋል። ለአፍሪካ ሸማቾች ተደራሽነትና ምቾትን የሚያሳድግ ሲሆን በዓለም አቀፍ የክፍያ ዘዴዎች እንደ ክሬዲት ካርዶችና የውጭ ምንዛሬ ልውውጦች ላይ ያለውን ጥገኝነት ለማስወገድም ይረዳል ተብሏል። የሀገር ውስጥ ግብይቱ ይደረግባቸዋል ከተባሉ ሀገራት ውስጥም ኢትዮጵያ ትገኝበታለች ነው የተባለው። በውጭ ምንዛሬ አጠቃቀም ላይ በተቀመጡ ገደቦችና በዓለም አቀፍ የባንክ አገልግሎቶች ውስጥ ባለው ዝቅተኛ ግንኙነት ምክንያት ብዙ አፍሪካውያን ተጠቃሚዎች በቀጥታ ግዢን ለመፈጸም እንደሚቸገሩና ይህን ለመቅረፍ ያለመ ሆኖም ተጠቁሟል። ኩባንያው እንደ ኢትዮጵያ፣ ናይጄሪያና ደቡብ አፍሪካ ባሉ ቁልፍ ገበያዎች ማሳያ መገበያያ ቦታዎች እየከፈተ ነው የተባለ ሲሆን የጅምላ ግዢ ከመፈጸማቸው በፊት የጅምላ ሸማቾችና የንግድ ባለቤቶች ምርቶችን በአካል የሚፈትሹበት ማዕከል ሆኖ ያገለግላሉም ተብሏል። እነዚህ ማሳያ ክፍሎች የተለያዩ ከውጭ የሚገቡ እቃዎችን ለመመርመር፣ አማራጮችን ለማነጻጸርና ከአሊኤክስፕረስ ተወካዮች ጋር በቀጥታ በመገናኘት የግዢ ሂደታቸውን ለማቀላጠፍ እድል እንደሚሰጡም ተጠቁሟል። ውድ የአዲስ ማለዳ ቤተሰቦች፣ ለሰዓቱ የያዝናቸው ዋና ዋናና አበይት ዜናዎች የተከታተላችኋቸውን ይመስሉ ነበር። ቻናላችንን like፣ share እና subscribe በማድረግ ቤተሰብነታችሁን አጠናክሩ እንላለን። ቸር ጊዜ ተመኘን።